ከአራት ጊዜ በላይ በወገን ጠላት የግድያ ሙከራን አልፎ አብይ አህመድ ሞርተር፣ መድፍና ድሮን በተደጋጋሚ ለመግደል በዙሪያው ቢወረውርም ነፍሱ ተርፋለች። ስለ ትግሉ አርበኛም በዜና እወጃችን እናስደምጣችኋለን። መዝገበ ጮቄ ብርጌድ አዲስ ማስጠንቀቂያ አስተላልፏል። እናስደምጣችኋለን። አቃቤ ሕግ በተለያዩ የሽብር መዝገቦች ክስ የተመሰረተባቸው አማራዎች ላይ ፍርድ አስተላልፏል። የችሎት ውሎን በተመለከተም እንላችኋለን። የፋኖን የውጊያ ውሎና የተገኙ ድሎችንም በቀን የዜና እወጃችን ዳሰነዋል። ጤና ይስጥልን። የኢትዮ ኒውስ ነው። ዜናዎቹን የመራው ሰባ ጴጥሮስ ሰለሞን አብሬያችሁ ነኝ። ከአራት ጊዜ በላይ በወገን ጠላት የግድያ ሙከራን አልፎ የአብይ አህመድ ሞርተር፣ መድፍ፣ ድሮን በተደጋጋሚ በዙሪያው ቢወረወርም መንፈሱ ላፍታ አልራደም። ሁሌም በወኔ ምንጊዜም በትጋት እስከ ህቅታ ድረስ እውቀቱን፣ ሀሳቡን፣ ገንዘቡን፣ አቅሙን ሙሉ አሟጦ ለዓላማውና ለትግሉ ሰጥቶ ያለመሸራረፍ ለሚታገልለት ህዝብ ፍጹም በመታመን የትግሉ ነፍስ ሆኖ ቀጥሏል። የጎንቻ ደጋማና ተራራማ አካባቢዎች አልበገሩትም። የሶማም የአባይ ሸለቆ ሐረር የፀሐይ ሙቀት እግሮቹን ከመራመድ አላገዱትም። አንድ እያለ በጎንቻና በነፍሴ ድንበር አሻግሮ ወገዳና ሳይንትን እየተመለከተ በግዙፉ አባ ሚኒዮስ ተራራ የጮቄን ውርጭ እንደ መስዋዕት ቆጥሮ የነገ አማራዊ ትግል አደራ የተሸከመውን መልምሎ የመጀመሪያውን የአባይ ሸለቆ ብርጌድ ሚያዝያ 12 2015 ጥቂት ተስፈኞችን አሰልፎም በጀግኖች ምድር ላይ ቆሞ አበሰርን። በመቀጠል የወሪያ የዞባር አሸዋማ ቋጥኞች ትራሶቹ ሆኑ። ሸለቆን ቁልቁል የተምዘገዘገም እንደ ሳንቃ የተገተረው የሶማ ብርሃን መሀሉን ሰንጥቆ አርበኛ ጫን ያለው ከጎኑ አቁሞም በእናርጅ እናውጋ የማይበገሩ ፋኖችን አሰባስቦ ሶማ ብርጌድን በድጋሚ አቁምም። የጎንቻ ሲሶ እነሴ ወረዳ አናብስቶችን ጠርቶ አማከርም። እንቅልፍ የሚነሳውን የጓደኛውን የሳሙኤል አወቀን አደራ እውን ለማድረግ ነጻነትን በክንዳቸው ለሚያረጋግጡ ፋኖች አደራውን አድሶ በልባቸው አተመም። መርጡ ለማርያም ግንደ ወይን፣ ሞጣ፣ ደብረ ወርቅና የብልጽግና መዋቅር ከመበጣጠስም በኋላ ጦር እያዘመተ ከፊት ለፊት እየከነፈም እስከ አፍንጫው ከታጠቀው የአብይ ሰራዊት ጋር ያኔ ብዙዎች ሳይሆኑ ጥቂቶች እኛም ሳንሆን እነሱ ብቻ ከጠላት ጋር ተፋጠጡ። ሀሳብ እንደ ጅረት ካምሮ የሚፈልቅለት የትውልዱ ምልክት አስረስ ማረ ዳምጤም ከነፍሴ እስከ ጃዊ፣ አቸፈር፣ ሰከላ፣ ፋግታ፣ ደንበጫ፣ እነፍሴና እነሴ ጎንቻና ሳር ምድር ያለ ረፍት እግሮቹ የተረገጠባቸው ኃይል የገነባበት ያረጀበት የደገፈበት ቅዱሱ ምድር ናቸው። ከወሎ ሸዋ፣ ከጎንደር እስከ ጎጃም የፋኖን መዋቅር በማደራጀት ምክረ ሀሳብ በመስጠት መዋቅራዊ ቅርጽ እንዲይዝ ታላቅ ግንዛቤን ፈጥሯል። የአማራ ህዝባዊ ኃይል ፋኖ ከፍተኛ አመራር መስራች፣ በጎጃም የጎጃም እዝ ጠንሳሽና መስራች፣ የአማራ ፋኖ በጎጃም ከፍተኛ አመራርና መስራች፣ የትግሉን ሁለንተናዊ ሸክም የተሸከመ ክንደ ብርቱ ታጋይ አርበኛ አስረስ ማረ ዳምጤም ከዓለም አቀፍ ጋዜጠኞች እስከ ዲፕሎማቶች ጆሯቸውን አሽሎ የሚያደምጡት ትኩረት የሳበ ፖለቲከኛ ነው። ጠላቶቹ አያንቀላፉም፣ አይደክሙም፣ አያመነቱም። እኛ ግን እንላለን ብርሃን ከጨለማ ጋር ህብረት የለውም። ነገን አርቆ በማየት ሁለ ነገሩን ለህዝብ በሰጠ ባለራዕይ ጀግና ላይ የሚደረግ ዘመቻም ጥንተ ፍጥረቱ የጨለማ ተጓዦች ነውና የሚደናበር የሚረበሽ መንፈስ ይዘን አንታገልም። በስድብ ሸቃዮች የሚሰላች የሚደናገጥ መሪ የለንም። በዚህ ፍጹም እርግጠኞች ነን። ለዛም ነው መሪዎቻችንን አምነን ሁለንተናችንን ትተን አብረን ነፍጥ አንስተን የመነን ነው። መሪዎቻችን ገዳሞቻችን ናቸው፣ ቢደክምን ያሳርፉናል። ጠላቶቻችን ደፋሮች ናቸውና ዳሩን ትተው መሀሉን እንዴት ነኩ ብለን ደግመን ደጋግመን እንጠይቃለን። ትላንት በላይ ዘለቀ ሲሰቀል ከብረው የመታ ትውልድ ዛሬ አይደገምም። መሪዎቻችንን አግዘን ዓላማችንን ለማሳካት በጋራ እንዋደቃለን እንጂ በተናጠል ማንም እንዲጠቃ አንፈቅድም። አርበኛ አስረስ ማረ ዳምጤ በነፍሴ ሳር ምድር ለ18 ሰዓታት በእግሩ ተጉዞ ከወንድሙ ሻለቃ ዝናቡ ልንገረው ጋር በመሰረቱት የጎጃም እዝ ብዙ ጠላቶች ተነስተውባቸው ለአራተኛ ጊዜም በነፍሴ የእፍኝት ልጆች የተደረገውን የግድያ ሙከራ አልፈዋል። በድጋሚ በነፍሴ ደጋማ ክፍል ወደ ሜጫ በመሄድ ከአርበኛ ዘመነ ካሴ ጋር በመሆን የትግሉን ቅርጽ በቀየሩበት ቅጽበት ተቀጣሪ ዶላር ለቃሚዎች ከአባይ ሸለቆ ብርጌድ ጀምሮም ቀጠናውን ለማመስ ከፍተኛ ጥረት ቢያደርጉም በመንፈስ በወለዳቸው ታማኝ ልጆቹና በእርሱ ብርታት ዛሬ ጄኔራሉ መድፍ የሚያዘምትበት፣ ጠላት የሚንበረከክበት፣ አስክሬን የሚንጠባጠብበት ረመጥ ምድር ሆኗል። ዓለም አቀፍ ጋዜጠኞች፣ ዲፕሎማሶች ምላሳቸው ላይ ያለውን ምራቅ ሳይውጡ የሚያደምጡት ይህ ታላቅ ወንድም ዛሬ ባሰስ ገሰሱ ስሙን ማንሳት የተፈለገበት እቅድ የምትታሰብ ተንኮል አትጠፋምና ተስፋ ቁረጡ፣ ሌላ ነገር ካላችሁ ሞክሩ፣ አይቻልም፣ በጭራሽ አይሆንም ተብሏል። አንጋጠን ተስፋ በምናደርግበት መሪያችን ላይ የተደረገውን ዘመቻ እንደ ትልቅ ነገር ቆጥረነው ሳይሆን ወደ ኋላ ልናሰላስል የመጣንበት የትግል መስመርና የተሻገረበት ጀግንነት ድንቅ ስላለን ላበረከተልን በቃላት ለማይገለጸው አስተዋጽኦ በጥቂቱ በዜና እወጃችን ዘከርናችሁ። ድል ለአማራ ፋኖ። የአማራ ፋኖ በጎጃም 9ኛ ክፍለ ጦር መዝገበ ጮቄ ብርጌድ የህዝቡን የማጥፋት አደጋ ለመከላከል ከህዝብ በፊት በማለት አጥንቱን እየከሰከሰ ደሙን እያፈሰሰ ይገኛል። አሁን ያለንበት ጦርነት ጠላትን ምን ያህል እንደፈረካከሰውና እያዋከብነው እንደሆነ ይታወቃል። ነገር ግን የአብይ አገዛዝ ሲያቅተው ንጹሐንን እየጨፈጨፈ ነው። ይህ አገዛዝ ለጭፍጨፋ ይመቸው ዘንድ ትምህርት አስጀምራለሁ በማለት የማይሳካ ነገር ሲያወጣ ሲያወርድ ይገኛል። እኛም የህዝባችንን የንጹሐን ጅምላ ጭፍጨፋ ለመታደግ በትምህርት ቤት ህጻናትን እንዳይሰበስቡና ከተለያዩ ከባድ መሳሪያ ጥቃት ራሳቸውን እንዲጠብቁ በተደጋጋሚ መልእክት ብናስተላልፍም አሸባሪ ቡድን በእናት ጡት ነካሽ የሰፈር ባንዳዎች መሪነት ህጻናትን ወደ ትምህርት ቤት እየላከ ነው። ይህንን የባንዳ ተግባር እየፈጸሙና እያስፈጸሙ ያሉ ያገዛዙ ዘራፊ ቡድን ተላላኪዎች የሚከተሉት ናቸው። ሙላት ታዴም የደብረ ሰላም ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር፣ አማረ በለው የሰዴ አጠቃላይ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር፣ መልካሙ ጫኔም የሰዴ አጠቃላይ ሁለተኛ ደረጃ ትምህርት ቤት መምህር፣ መልካሙ በቀለም የደብረ ሰላም ሁለተኛ ደረጃ ትምህርት ቤት መምህር፣ ተማሪዎችን በከተማ በመዞር በመሰብሰብ ለንጹሐን ጭፍጨፋ ዝግጁ የሚያደርግ፣ አቶ ሞገሴም የሰዴ ወረዳ ትምህርት ጽሕፈት ቤት አስተባባሪም፣ ይገርማል ገብሬም የወረዳው ትምህርት ጽሕፈት ቤት ኃላፊም ናቸው። የአማራ ፋኖ በጎጃም 9ኛ ክፍለ ጦር መዝገቤ ጮቄ ብርጌድ ያደረሰን መረጃ ነው። አቃቢ ሕግ በተለያዩ የሽብር መዝገቦች ክስ የተመሰረተባቸው አማሮች ታህሳስ 25 2017 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የነበራቸው ውሎን በተመለከተ ሙሉን አይተንፍሱ፣ መላእክት አማረም፣ ቸርነት ዘመንና ይላቅ ገዳሙ፣ ቀሪ ሁለቱ አቤል ሙሉ እንዲሁም ማስረሻ መልኬ በዋስትና ወጥተው እየተከራከሩ ያሉ ናቸው። በክስ ላይ የሰው ማስረጃ ያልቀረበባቸው ሲሆን በችሎቱ የሰነድ ማስረጃን በተመለከተ በአቃቤ ሕግና በተከሳሾች መካከል የተደረገው ክርክር ተመልክቶ ብይን ለመስጠት መዝገቡ ተቀጥሯል። በዚህም ሙሉን አይተንፍሱ፣ መላእክት አማረ፣ ቸርነት ዘመንና ይላቅ ገዳሙ የቀረበባቸውን ክስ በማሻሻል እንዲከላከሉ ወስኗል። ፍርድ ቤቱ ከጠላት ኃይል ጋር በመተባበር እንዲሁም በሽብር ሕጉ መሰረት የሽብር ኃይል ሲሉ የጠሩትን ፋኖን በማገዝ እንዲሁም የመከላከያን ስም በማጉደፍ በሚሉ ጉዳዮች ነው የተከለከሉት የተባሉት ደግሞ ሙሉን አይተንፍሱ ከቀረቡበት አራት ክሶች በሁለቱ ብቻ ነው ተከላከል የተባለው። የቀረቡበት ክሶች በሀገር ላይ ከበድ ያለ ክህደት በመፈጸም ወንጀል፣ ከሽብርተኛ ኃይል ጋር በመተባበር ወንጀል፣ የመከላከያን ስም ማጉደፍ፣ የሉዓላዊነት ነጻነትን መጋፋት ወንጀል መፈጸም ናቸው። ቸርነት ዘመን ደግሞ ክህደት የሚለውን የአቃቤ ሕግ ክስ ውድቅ በማድረግ የቀረበበትን ከሽብርተኛ ኃይል ጋር መተባበር ብይን እንዲከላከል ተሰጥቶታል። መላእክት አማረና ይላቅ ገዳሙ በተመሳሳይ ክህደት የሚለው ክስ ውድቅ ተደርጎባቸው በጸረ ሽብር አዋጁ ሽብርተኝነትን መደገፍ የሚለውን ተጠቅሶ የቀረበባቸውን ክስ እንዲከላከሉ ብይን ሰጥቷል። ብይን መሰጠቱን ተከትሎ ከየካቲት 19 እስከ 21 እንዲከላከሉ ነው ትዕዛዝ የተሰጠው። ቀደም ሲል በዋስትና ተፈተው ጉዳያቸውን በውጭ ነው ይከታተሉ የነበሩት ማስረሻ መልኬና አቤልነህ ሙሉ ከቀረበባቸው ክስ በነጻ ተሰናብተዋል። አቤልነህ ሙሉ በተደጋጋሚ በፍርድ ቤት ቀጠሮ ባለመገኘቱ በሚል በዋስትና ያስያዘው 50 ሺህ ብር ወደ መንግስት ካዝና ገቢ እንዲደረግ ታዟል። አቃቤ ሕግ በተከሳሾች ላይ የሰው ምስክሮች እንደሌለው የገለጸ መሆኑ የሚታወቅ ሲሆን መዝገቡ የተቀጠረው ፍርድ ቤቱ በተከሳሾች ላይ በቀረበው የሰነድ ማስረጃ ላይ የተደረገውን የግራ ቀኙን ክርክር መርምሮ ብይን ለመስጠት ቢሆንም ችሎቱ እያየነው ነው፣ ጉዳዩ ጊዜ የሚፈልግ በመሆኑ ይቅርታ እየጠየቀን ብይን ለመስጠት ለመጨረሻ ጊዜ በሚል ለጥር 14 ለተለዋጭ ቀጠሮ ተሰጥቷል። በእነ ዮርዳኖስ አለም የሽብር ክስ መዝገብ 11 ሰዎች ላይ አቃቤ ሕግ ምስክሮችን የማሰማት ሂደት ታህሳስ 25 የጀመረ መሆኑን ለማወቅ ችለናል። አድማጭ ተመልካቾች፣ የቀን የዜና እወጃችን ይህን ይመስል ነበር። በያላችሁበት ሰላም።